በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ያደራ ልጆች፣ የአስራት ልጆች፣ በእግዚአብሔር ስም እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ቸርነቱ ምሕረቱ ጠብቆ እስከ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንግዲህ ዛሬ እመ አምላክ ወላዲተ አምላክ የሰባቱ ኪዳን ማኅተም እመቤታችን ቃል ኪዳን የተቀበለችበት ዕለት፣ ለእኛ ለኃጥአን ደግሞ ቃል ኪዳኗ መድኃኒታችን ነውና በእውነት እንኳን አደረሳችሁ ልንልም የሚገባው ታላቅ በዓል ነው። እንኳንም አደረሰን አደረሳችሁ። ነገ ደግሞ እንግዲህ እግዚአብሔር አምላክ ፈቅዶ ቸርነቱ አግዞን ወርሃ ዐቢይ ጾምን አንድ ብለን እንጀምራለን። ነገ እንደ እግዚአብሔር ፈቃድ እንግዲህ ዐቢይ ጾምን እንዴት እንጹም፣ እንዴትስ አድርገን ጾሙን የበረከት እናድርገው የሚለውን ነገር አበው ሲናገሩ መጽሐፍትም ሲመክሩ ኑረዋልና እንግዲህ እግዚአብሔር በፈቀደልን መጠን፣ እግዚአብሔር እንደወደደ እኛንም ባበረታን መጠን ጾሙን ስርዓቱን ጠብቀን ልንጾም ይገባል። እና ቅዱስ ያሬድ አባታችን ምን ይላል? ንጹም ጾመ ወናፍቅር ቢጸነ፣ ጾምን እንጹም፣ ባልንጀራችን ሰውን ሁሉን ሰው የተባለ ፍጡሩን ሁሉንም እንውደድ ይላል ቅዱስ ያሬድ። እና ጾማችን ጾም ከትህትና፣ ጾም ከፍቅር፣ ጾም ከስግደት፣ ጾም ከምጽዋት ጋራ ሲሆን ነውና የሚሰምረው፣ በፍቅር አድርገን ጾማችንን የበረከት እንድናደርግ ነው የእግዚአብሔርም ቃልም የሚነግረንና እዛውም አያይዞ ምን ይላል? እዝን ይጹም፣ ዓይን ይጹም፣ እድ ይጹም፣ እግር ይጹም። እዝን ይጹም ሲል ጆሮ ይጹም። ምን ከማለት ይጹም? ሐሜት ከመስማት፣ እማይረባ ዋዛ ፈዛዛ ቧልት ከመስማት፣ ዓለማዊን ነገር ከማድመጥ ጆሮ ይጹም። በዚህ ወቅት ቃለ እግዚአብሔር፣ ስብሐተ እግዚአብሔር ልናደምጥበት የሚገባው ጊዜያችንን ሌላ ነገር በመስማት ጆሮአችንን አናቆሽሽ ሲል እዝን ይጹም ይላል። እድ ይጹም አለ ደግሞ። እድ እጅ ነው። እጅ ክፉ ነገር ከመስራት ይጹም። በዛውም ደግሞ ምጽዋት በመስጠት። እግር ይጹም፣ እግርም አላስፈላጊ ቦታ ከመሄድ ይጹም። ዓይን ይጹም፣ ዓይንም አላስፈላጊ ነገርን ከማየት፣ ምናልባት በዓይናችን የምናያቸው በጆሮአችን የምንሰማቸው ብዙ የኃጢአት ውጤቶች ስላሉ ከነዛ ከነዛ እንቆጠብ ሲል ቅዱስ ያሬድ ይመክረናል። እና ዋናው ዛሬ አጠር ያለ መልእክት ለማስተላለፍ በዚህ የመጣሁት እንግዲህ እንደምታውቀው በዚህ ቻናል የቅዱሳንን በተለይ በዓመት የሚከበሩ የቅዱሳንን ገድል እግዚአብሔር ሲፈቅድ ሲረዳን ኢንተርኔቱ ሲኖር በየዕለቱ፣ ኢንተርኔቱ ሳይኖር ደግሞ በሳምንት አንድ ቀን የቅዱሳንን ገድል በዚህ ቻናል ያው ስትሰሙ የቆያችሁ ወገኖች አላችሁና እግዚአብሔር ቢረዳ እግዚአብሔር ቢፈቅድልን ዐቢይ ጾምን እንዲያው ከዚህ ከ social media ራቅ ብለን ራሳችን ሰብሰብ አድርገን ለመጾም ብንሞክር። እናም ከዚህ አንፃር በዚህ ቻናል እስካሁን የቅዱሳንን ገድል ስትሰሙት የከረማችሁትን ምናልባት ዐቢይ ጾም ላይ ያሉ በዓላትን እግዚአብሔር እንደፈቀደ ጾሙን አሳልፈን በሌላ ጊዜ ምንዘክራቸው ይሆናል እንጂ በዚህ የዩቲዩብ ቻናል ያው የቅዱሳንን ገድል ከመለጠፍ ከማሰማት እቆጠባለሁ፣ እች ዐቢይ ጾም እስከሚያልቅ ማለት ነው። ስለዚህ እስኪ ሁላችንም እስከ ስልካችን ወጣ ብለን ዓይናችን ወደ መጽሐፍ ያተኩር፣ እጃችንም ወደ መጽሐፍ ይሄድ። የጸሎት መጽሐፍ እንያዝ፣ ዳዊታችንን እንያዝ፣ መጽሐፍ ቅዱስ እንያዝ። አሁን እዚህ ላይ የምትሰሙትን social media ላይ የምታዩትን የቅዱሳን ገድል እስኪ መጽሐፉን በምትችሉት መጠን መጽሐፉን ይዛችሁ ለማንበብ እንሞክር እና እንደ እግዚአብሔር ፈቃድ ዐቢይ ጾምን ወደ መጽሐፍ እንዞር፣ መጽሐፍ እናንብብ። የምንከታተላቸውን social media ዎች እንኳን አንገብጋቢ ነገር ካልሆነ፣ የስራ ጉዳይ ካልሆነብን በስተቀር እስኪ ለጊዜው ተወት እናርጋቸውና ወደ መጽሐፍ እንዙር። እንደምታውቁት ሚዲያ ላይ ያገኘነው እውቀት እና መጽሐፍ ላይ የምናገኘው እውቀት በጣም ትልቅ ልዩነት ነው ያለው። ስለዚህ ራሳችን ፊታችን ወደ መጽሐፍ አዙረን አብይ ጾምን እንደ እግዚአብሔር ፈቃድ አይናችንም ጆሮአችንም አፋችንም እግራችንም እጃችንም ጾሞ በረከት የምናገኝበት እንዲሆን እንሞክር። ምናልባት ይህ ሁሉ ጾም በአንድ ጊዜ ይቻላል ወይ? እግዚአብሔር ከፈቀደ የማይሆን ነገር የለም። ግን እኛ እንሞክረው እስኪ ራሳችን ጆሮአችን ክፉ ነገር ላለመስማት፣ ሀሜት ላለመስማት፣ አይናችን ክፉ ነገር ላለማየት እኛ ከ social media ራሳችን ፈቀቅ እናድርግና ከዛ በኋላ ያለውን ነገር እግዚአብሔር ያስተካክልልናል። ስለዚህ እንደ እግዚአብሔር ፈቃድ ቸሩ አምላካችን አብይ ጾምን በሰላም አስፈጽሞ የትንሳኤ እስከሚያገናኘን ድረስ በዚህ YouTube channel ያላችሁ ወገኖች እግዚአብሔር በቸር ያገናኘን፣ መዋዕለ ጾሙን ባርኮ ቀድሶ ይስጠን። እንኳን ለአብይ ጾም በሰላም አደረሳችሁ። እግዚአብሔር ጾሙን የሰላም የፍቅር የኃጢአት ስርየት የምናገኝበት በፍቅር ምንጾመው ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።